እሺ ካልን ፈቃድ ያተርፈናል። ምክንያቱም በፈቃድ የተነሳ ነው ኃጢአት አይደለም። ታዘዙና አድርሱን ስንቃችንን፣ አትግደሉብን ስንቃችንን፣ አታባክኑብን ስንቃችንን። እግዚአብሔር አይጠይቅም በዚህ ነገር። እግዚአብሔር ሰጥቷል ለሁላችንም። እኛ ግን መልሰን እንዳልሰጠ የምንወቅሰው እግዚአብሔር ነው። ልክ ነኝ? ሰጥቷል። አልታዘዝ ካልን ምን ይደረጋል? ጸሐፊ ሆነህ ከጨረስክ በኋላ ምርጫውን መረጥክ። በየደቂቃው ልስራ አልስራ ብለህ፣ ልስራ ብለህ መርጠህ አይደለም? ልተኛ አልተኛ አልተኛም ብለህ መርጠህ አይደለም? ከሰራንበት ከምንኖርበት ነገር ሁሉ በላይ ፈቃድ የምንሰጥበት ጊዜ ይበልጣል። እንደውም ከሰጠው በኋላ እንደገና እንደገና የጠየቅን እንደገና እየሰራ ነው። ልክ ነኝ? አረፈ ከተባለ ወደ እግዚአብሔር ነው እናሳርፍ ያለው። እሱ እኮ ስራውን ጨርሶ አረፋለን የሚለው። ከዚህም በላ ባትበላ ይሆናል አለ። ፈቃድ ነው አይደል የመጣው? ይሄ የፈቃድ ጥያቄ አሁንም አለና ሙያ ሰጥቷቸዋል እግዚአብሔር፣ ጸጋ ሰጥቷቸዋል እግዚአብሔር። እባካችሁ እንደ ወንድማችን ታዘዙና አትርፉን። ታዘዙና ፍሬውን እንብላ። ታዘዙ።
ሲነሳ እጅግ በጣም ደስ ይላል። ሀቢብ አላውቀውም፣ ዛሬ ገና ነው ያየሁት። ግን አንዳንዴ ሁሌ የምፈልገው ብዙ ጊዜ የምመኘው የሚበልጠኝ ትውልድ ይነሳ ነው የምለው እና የእውነት በጣም ነው ደስ ያለኝ። ከሁላችሁ ቋንቋው ያምራል፣ ስርዓቱ ያምራል፣ ብዙ ነገሩ ያምራል እና መድረክ ሁሉንም እየጋበዝኩኝ ሰዓት አይ ነበረ። የእሱን ሳላየው ነው የመጣሁት። ስንት ደቂቃ እና በጣም ደስ ብሎኛል። እጅግ በጣም ነው ደስ ያለኝ። የእውነቴን ነው የምላችሁ። ሁሌ የምመኘው ይሄንን ነው። ይሄ ትልቅ ነገር ነው። በጣም ትልቅ ነገር ነው። ወጣቶች በጣም ደስ ብሎኛል። እጅግ በጣም ደስ ብሎኛል። በድጋሚ እኔም የሀቢብን ድምፅ ላጋባ፣ መጽሐፉን እንግዛ፣ እናንብብ። መጀመሪያ ብዙ ጊዜ የምናገረው ነገር አለኝ። ሀገሬ ከልጄ አትበልጥም እላለሁ። እውነታዊ ነው ነገራችን። ከፈለጋችሁ ተቀዩ። ልጄ ላይ ታማኝ ከሆንኩኝ ሀገሬ ላይ ታማኝ ሆናለሁ። ሰው ልጁ ላይ ታማኝ ሳይሆን እንዴት ነው ሀገሩ ላይ ታማኝ የሚሆነው? አይመጣም። It doesn't work ማለት ነው። ስለዚህ መጀመሪያ ከራስ በላይ ንፋስ እንቶ ንፋስ ግን ወዳጁን እንደማን ውደድ ነው የሚለው መጽሐፍ ቅዱስ፣ እንደ ራስ ነው አይደለ? ስለዚህ መጀመሪያ ራሳችንን ልንወድ ይገባል ማለት ነው አይደል? ራሱን ያልወደደ ሌላውን መውደድ አይችልም። ራሴን ያልወደድኩ እኔ ጋሽ ስዩሜን እንዴት ልወደው እችላለሁ? ሀረግዬንስ እንዴት እወዳታለሁ? አይሆንም አይደለ? ስለዚህ መጀመሪያ ራሴን መውደድ አለብኝ። ለምወደው ለራሴ መጽሐፍ እገዛለሁኝ። ራሴን ካበቃው በኋላ እንደገና ወይም ራሴን ከተጠቀምኩ በኋላ ደግሞ ለወዳጆቻችን ደግሞ በመስጠት እንግዲህ የሀቢብን ድምፅ እናጋባለን። አብርሆት ቤተ መጽሐፍትን ለመሙላት ትምህርት ቤቶችን በአጠቃላይ contribute እናድርግ። መጽሐፍ ተጽፎ አንባቢው ጋር ሲደርስ ነው ትክክል የሚሆነው፣ የሚያነበው አካል ጋር ሲደርስ ነው። እኔ በእርግጠኛነት እናገራለሁ፣ ዶክተርን በደንብ የማውቀው በባለፉት 6፣ 7፣ 8 ዓመታት አውቀዋለሁኝ እና በባለፉት ዓመታቶች ሁሉ ሳውቀው የገንዘብ ፍቅር ያለበት ሰው አይደለም። ቅድም መቅዲ እንዳለችው ነው፣ በዓመት ሶስቴ ይመጣል። ሂሳቡን ማስላት ነው ከባድ ነው። ስለዚህ ያ ሳይሆን ወደ ትውልድ እንዲደርስ መጽሐፍቶችን እንግዛ፣ ለተቋማቶች እንስጥ፣ ለግለሰቦች እንስጥ። ፕሮግራማችንን እያጠቃለልን ነው። ሁለት ወሳኝ ፕሮግራሞች ይኖረናል። በጣም ሁለት ወሳኝ ፕሮግራሞች፣ ሁለት ወሳኝ ፕሮግራሞች ሲኖሩን፣ አልቸኮላችሁም እሱ ነገር እሺ ይምጣ ካላችሁ ይግባ። ሁለት ወሳኝ ፕሮግራሞች ይኖሩናል። እነዚህ ሁለት ወሳኝ ፕሮግራሞች አንደኛው መጽሐፍ ማስመረቅ ነው አይደለም? ልክ አይደለም? አንደኛው ግን ደግሞ 50 ዓመት ነው። 50 ዓመት ላይ ለዶክተር አይደለም ለእናቱ እንኳን አደረሶት ለማለት እንወዳለን። 50 ዓመት ቀላል አይመስለኝም ለእኔ። ልጆች አሉኝና እንደ ወላጅ ይሰማኛል ማለት ነው። ለእናት ምን እንደሆነ እኛ ነዋሪዎች ነን አይደለም? እናት ግን በእናት አንጀት ልጇ ካጠገቧ ሲወጣ፣ አሁንም ልጅ ነው አይደለም? ስጠሪው ልጄ ብለሽ ነው ይመስለኛል አይደለም? ከ50 ዓመት በኋላ ስትጠራ ልጄ ተብሎ ነውና ያ ስለሚኖር ሁለት ፕሮግራሞች ይኖሩናል። እነዚህ ፕሮግራሞቻችን ግን መጀመሪያ የክብር እንግዳችን የሆነውን ጋሼ አርቲስት ስዩም ተፈራን ወደ መድረክ እጋብዝና እንግዲህ በልቡ ያለውን ያወራል። በልቡ ያለውን ካወራ በኋላ ግጥምም ካለው ግጥምም ከጨመረልን የተሰማውን እንደ መጽሐፉ መጽሐፉን ካነበበው የመጽሐፉን ሀሳብ ካለ በኋላ መልሰ የምትጋብዝልኝ ዶክተር ሙላቱ ነው። ዶክተር ሙላቱ ትጋብዝልኛለህ። ዶክተር ሙላቱ ደግሞ ማንን እንደሚጋብዝ ያውቃል። ስለዚህ ጋሼ ወደ መድረክ ጋብዙልኝ። ደስ ያለ ተናገር።
አቤት አቤት። ማን ነበር ተናገረው? ተናገረው። እስቲ እባክሽ ቀና በይ። መቅደስ ብድግ በይልሽ። በጣም ወድጄሻለሁ። ግን ከፍቶኛል። በወንዶች አደባባይ ሴቶች ትልቅ ሲሆኑ ትንሽ አመሰግናለሁ። በእውነት አሁን ቁጭ ብዬ የተሰማኝን ስሜት ነው የምናገረው። ትውልድና አባቶች በጣም የሚያስቀናኝ፣ ምናልባት መጽሐፉን ጽፌዋለሁ። ያዕቆብ በጣም አድርጎ ነው የሚያስቀናኝ። በአንድ ነገር ይበልጥ ያስቀናኛል። እንትኗ ያቺ ምንድን ነው ትባለው? ታጭዳ የቆመችው ምን ነበር የምትባለው? ነዶ። ነዶ ሰገዱልኝ ሲባል ይሄ ባለጌ አንተ፣ እኔና እናንተም ደግሞ ልንሰግድልህ ነው አለና ግን በልቡ ጠብቀው ነበር። አባቶች ስሙ፣ በልባችን ልጃችን እንዲበልጠን ካደረግን ብቻ አባቶች ነው ብቻ። ያዕቆብም ልጁን የመጨረሻ ልጁ ከመጨረሻ አንድ ከፍ ያለው ዮሴፍን ወለደና ዮሴፍን እሱን ይመስላል። ነገሮች ሁሉ እንደሱ ናቸው። ትንተናውን እንተውና ለልጁ የሰገደ ጎንበስ ያለ አባት መጽሐፍ ቅዱስ ውስጥ የምናውቀው እሱ ነው። ለልጁ ብቻ አይደለም። ልጁ አባትየው ያልደረሰበትን ክብር ደርሶ ሄዶ ካጎነበሰለት በኋላ ግን የሆነው አንድ ነገር ነው። በልጁ ደስ አለው። እሱ ደግሞ ባለስልጣን በሆነበት ቦታ ለልጁ ያደረገው ምንድን ነው? ልጆችህን አምጣ አለና ልጆችህ ልጆችህ ናቸው አለና ዮሴፍን ያደረገው አባት ነው። ሰምታችሁኛል? ምክንያቱም የያዕቆብ ልጆች ርስት ሲካፈሉ ዮሴፍ ርስት የለውም። ምክንያቱም አባቱ ልጁ አባት አድርጎት ነው የሞተው። ሰምታችሁኛል? የኔ ቁመት ነው ልጄ። የኔ ማደግ የሚለካው በልጄ ነው። መልካም ፍሬ ከሆንኩ የኔ ዘር ይቀጥላል። ይሄ ነው አባትነት፣ ይሄ ነው ልጅነት። ሌላው ምናልባት አንድ ግራ በሰው የእግዚአብሔርን ነገር ወደ ሰው መለኪያ እናስመጣና ግራ የሚገባ ነገር አለ። አሁን እንደ ሰው ልክ ነው። አመስግኛለሁ፣ ወድጃለሁ። ደግሞ ቆንጆ ጆሮም አለው። ቆንጆ አፍ ብቻ አለ፣ ቆንጆ ጆሮም አለው። ቆንጆ ይሰማል። ደስ ያለኝን ነገር ልንገራችሁ። እናቶች ደጎች ናቸው አይደል? ደግ እግዚአብሔር ነው። እናቶች ማንም ልጅ ሲወልዱ ደግሞ ሽንቱ፣ ደግሞ አሩ፣ ደግሞ ለሃጩ እያሉ ይቆዩና እኔ እንደው ይቀየማለሁ ይሉና ልጅ ሲል የመጀመሪያ የሚያቅፉት እነሱ ናቸው። ይህን ፍቅር እናቶች ውስጥ ያስገባ እግዚአብሔር ነው። የላቸውም። መጀመሪያ ኮረዳ ሆነው እናቶች ፍቅር የላቸውም። እንደ ማንኛውም ሰው ናቸው። ሲወልዱ አብሮ የሰጣቸው እግዚአብሔር ፍቅርን ነው። ልክ እንደ እግዚአብሔር፣ ይቅርታ ይህን ካስጠቀም፣ ልክ እንደ እግዚአብሔር ሴቶች እንደ እግዚአብሔር እናቶች እንደዛ ናቸው። ደስ የምትለኝ ምሳሌ አለ። ልጅ እናት የቱን ልጇን ትወዳለች ሲሉት አንበሉ ልጅ ሁሉ ልጆቿ ቤት ካሉ ውጭ ያለውን፣ ሁሉ ልጆቿ ሀብታም ከሆኑ ድሃውን፣ ሁሉ ልጅ ጨዋ ከሆነ አጥፊውን፣ ሁሉ ልጅ ጤነኛ ከሆነ ታማሚውን። ይሄ ባህሪ እግዚአብሔር ጋር ብቻ ነው።
እግዚአብሔር ያስቀመጠው እናቶቻችን ላይ ነው። ሁላችንም የእናቶቻችን ልጆች ስለሆን መጀመሪያ እግዚአብሔርን አቅፎና ያሳደገን ያስፈልግ። እናቶች አይደለም፣ እግዚአብሔር ነው አቅፎ ያሳደገን። ምክንያቱም መጀመሪያ የበላነው ምግብ ማን ነው? እናቶቻችን ያዘጋጁትን አይደለም፣ እግዚአብሔር ያዘጋጀው ነው። እግዚአብሔር ደግሞ አንድ ባህሪ ያለ፣ የፈለገ ችግረኛ ትሁን እናት ጡቷ እንዳውም ይነገራል። ሁሉ ነገር ያለው፣ ሁሉ ነገር የተሟላ ጡት ነው ተብሎ በሚቸግራት በፍቅሯ ልጇን እንዲበላለት ትፈልጋለች። ግን ባትፈልግ አይ እኔ ለልጄ ምን ቦታ ብላ ልትጠባው ትችላለች። ብትጠባው ይጠቅማታል። እግዚአብሔር ወደናል። ፍቅሩ መለካትም አንችል ነው። እናቶች ጋር ግን ከፊሉ እናየዋለን። ሴቶች ሴቶች ስማት ደስ ይበላችሁ። እግዚአብሔር እንግዲህ በኢትዮጵያ ድህነት፣ በኢትዮጵያ ኢኮኖሚ እንትን እያንዳንዱ ድሃ በጣም ብዙ ልጅ ነው የሚወልደው። እርስ በርስ ባልና ሚስቶች እየጠቡ ወተቱን ጨርሱት ነበር። እንዳይሆን አድርጎ ያስቀመጠ እናቶች ጡት ሲጠቡ ምንም አይሆናቸውም። ስለዚህ በግድ እያመማቸውም እየተቸገሩም ቢሆን ልጃቸውን አጥብተው ያሳድጋሉ። የፍቅር እግዚአብሔር ነው። ስለዚህ ይሄን ነገር ደግሞ ይሄ ትምህርት አንድ ነገር አስብ። አሁን ይሄን ያመጣሁት ብዙ አዋቂዎች፣ ብዙ መምህራን፣ ብዙ ደግ ለጋሾች እንዳንተ ወንድሜ አሉ። እኔ አላደንቀውም። ምን ለምን ያደንቀዋል? እግዚአብሔር ውስጡ ልቡ አስቀመጠ። እስቲ እንደበል ትችላለህ፣ ትችላለህ። ታዲያ የማትችለውን ነገር ያስቀመጠብህ እግዚአብሔር እንጂ አንተ ነህ እንዴ? ማንም ደግ የለም። ደግነት ያስቀመጠ እግዚአብሔር ነው። ማንም ቸር የለም። ቸር እግዚአብሔር ነው ያስቀመጠብን እሱ ነው። እሱ ስላስቀመጠብን፣ ነገር ግን አንድ ነገር አለ፣ ታማኝ ሆኖ መታዘዝ። ሁላችንም ብዙ የከበሩ ነገሮች ተቀምጠውብናል። ነገር ግን ያልከበርነው ስለማንታዘዝ ነው። ቅድም እንደተነገረው ምርጫ አለ። ምርጫ አንድ ጊዜ ብቻ አይደለም። ምርጫ ሁል ጊዜ። ጸሐፊ ሆነህ ከጨረስክ በኋላ ምርጫ መረጥክ። በየደቂቃው ልስራ አልስራ ብለህ፣ ልስራ ብለህ መርጠህ አይደለም? ልተኛ አልተኛ አልተኛም ብለህ መርጠህ አይደለም? ከሰራንበት ከምንኖርበት ነገር ሁሉ በላይ ፈቃድ የምንሰጥበት ጊዜ ይበልጣል። ለፈቃድ እሺ ካልን ፈቃድ ያተርፈናል። ምክንያቱም በፈቃድ የተነሳ ነው ኃጢአት አይደለም። ከዚህም በላ አትብላ ይሆናል አለ፣ ፈቃድ ነው አይደል የመጣው? ይሄ የፈቃድ ጥያቄ አሁንም አለና ሙያ ሰጥቷቸዋል እግዚአብሔር፣ ጸጋ ሰጥቷቸዋል እግዚአብሔር። እባካችሁ እንደ ወንድማችን ታዘዙና አትርፉን። ታዘዙና ፍሬውን እንብላ። ታዘዙና አድርሱን ስንቃችንን፣ አትግደሉብን ስንቃችንን፣ አታባክኑብን ስንቃችንን። እግዚአብሔር አይጠይቅም በዚህ ነገር። እግዚአብሔር ሰጥቷል ለሁላችንም። እኛ ግን መልሰን እንዳልሰጠ የምንወቅሰው እግዚአብሔር ነው። ልክ ነኝ? ሰጥቷል። አልታዘዝ ካልን ምን ይደረጋል? እንደውም ከሰጠው በኋላ እንደገና እንደገና የጠየቅን እንደገና እየሰራ ነው። ልክ ነኝ? አረፈ ከተባለ ወደ እግዚአብሔር ነው እናሳርፍ ያልነው። እሱ እኮ ስራውን ጨርሶ አረፋለን የሚለው እና እናሳርፍ ያልነው እኛ አይደለን እንዴ? እሱ እኮ የጎደለ ነገር ሳይኖር ሰርቶ ጨርሷል። እኛ በስንፍናችን በየቀኑ እየጠየቅነው ስራ እንዳይረፍት እንዳያርፍ ያደረግነው እሱ ነው የሚያሳዝነው። እኛ ድሆቹ ሳንሆን እግዚአብሔር ነው። ሐዘን ካላችሁ እግዚአብሔር ነው የሚያሳዝነው። ወንድሞች ልክ ነኝ? ሐዘን ካለ እግዚአብሔር ነው የሚያሳዝነው። የጨረሰውን ነገር እንደገና እንደገና እንዲጀምር እያደረግ ነው። ይቅርታ፣ የኔ ነገር emotional ነኝ። ጌቺ አደረ መቼም ቶሎ ጨርስ ሳይለኝ አይቀርም። ልክ ነው። እሺ፣ እና እግዚአብሔር ይመስገን። ይመስገን ሲባል ይህንንም አሁን ያመንነውን የተቀበልነው ያደነቅነው ነገር ለመቀበል ፈቃድ ይፈልጋል። ፈቃደኞች ናችሁ? እንዲዘራባችሁ ፈቃደኞች ናችሁ?
የተዘራውን ለመስጠት ፈቃደኞች ናችሁ? እንግዲህ ምን ያስፈልጋል? ኢትዮጵያ ለመለወጥ ይሄ ብቻ በቂ ነው፣ በቂ ነው። ጋሻ መሬቱን አያክልም የምንዘራው ዘር ያክላል እንዴ? ጭብጥ ነው እኮ። ስለዚህ ይሄ ከዘራንም በቂ ነው። ቀጥሎ የሚያደርገው ነገር ምንድን ነው? እባካችሁ ነገር ይቅርታ፣ በጣም እድለኛ ነን። የሚያስብልን የሚጨነቅልን ሰው ስላገኘን እባካችሁ ፍሬውን ቢያንስ ለመቀበል ደግሞ እንጨነቅ። እባክህ እንደገና ተጨነቅልንና
አንተማ አትቀመጥም። እሺ፣
አይ እንደውም መቆም
ነው ለጤንነትህ ጥሩ ነው።
እንደውም ከዚህ መካከል እቀመጣለን።
ኬኩን አስቀድመህ እንዳትቆርሰው እንጂ ችግር የለም።
እስከዚህ ሳላለ
እንግዲህ ፕሮግራማችንን እያጠናቀቅን ነው። ግን ከማጠናቀቃችን በፊት መጽሐፍም ሲጻፍ ቤተሰብ አለ፣ ህይወት አለ፣ ብዙ ነገር አለ እና ይህን ደግሞ more ደግሞ መጽሐፉ መጽሐፍ እንደሆነ እንደገናም ደግሞ ጸሐፊውም ጸሐፊም ሰው ነው ወይ፣ ቤቱስ እንዴት ነው፣ ትዳሩስ እንዴት ነው፣ ጥሩ ባል ነው ወይ፣ ጥሩ አባት ነው ወይ ከሚል አቅጣጫ ሲጽፍስ እንዴት ነው የሚለው ነገር የሚስት ማረጋገጫ ያስፈልጋል። ካላረጋገጡ ያላገቡ ወጣቶች ወደፊት ስትገቡ የእነሱ ማረጋገጫ ከማንም በላይ ሌላው ሰው ሁሉ ዶክተርዬ እያለ እየጠራችሁ አሳጥሮ እነሱ ጋር ደግሞ ሌላ ነው የሚባለው። እና እስቲ በቅርብ እቺ የቀዳማዊ እመቤት ሳትሆን ቀድማ እመቤት የሆነችውን ውስጧም ውጯም ውብ የሆነችውን ሚስቴን ትጋብዙልኝ ጋብዛታለሁ። አንድ ከብዙ ጓደኞች መካከል አንድ የቅርብ ወዳጅ ደግሞ አንድ ወዳጅ አለ፣ ወንድሜ መላኩን መሰረትም ወደዚህ ጋብዘውና እሱ ደግሞ ምን እንደሚለኝ አላውቅም። እስቲ እነሱ ትሰሙና ከዛ በኋላ የመጽሐፉ ፍላጎት ወይ ይጨምርባቸዋል ወይ ይቀንስባቸዋል። ስለዚህ ዋጋ ወይ ይቀንሳል ወይ ይጨምራል። ስለዚህ እስቲ ሚስቴን እንስማት ምን ትላለች?
ከእኔ በፊት ልጆቹ ማለት የሚፈልጉት ነገር ከትልቁ ልጃችን ኔተን ሙላት። እሺ፣ ሁለታችሁ እሺ።
Congratulations, Dad. We are proud of you. We love you.
እሺ፣ አመሰግናለሁ። ከሁሉ በፊት እንግዲህ ለስራው ባለቤት ለሆነው እንዲሆን በህይወት ዘመናችን ሁሉ እየተከተለ እየረዳን እያገዘን ምንም ነገር ሳይጎልብን ከሰው በታች ሳንሆን እግዚአብሔር በቃ በመንገዳችን ሁሉ እየቀደመ ነገሮች እዚህ እንዲደርሱ ያደረገው እግዚአብሔር ነውና ክብሩን ጠቅልሎ እሱ ይውሰደው። እናንተም ደግሞ እግዚአብሔር ያክብራችሁ። በጣም የኢትዮጵያን ያለውን የመንገድ መጨናነቅ ሳይ በጣም ከባድ ነውና ከዛ ሁላ አልፋችሁ እዚህ ፕሮግራም ላይ ስለታደማችሁ እግዚአብሔር አክብራችሁ thank you ማለት እወዳለሁ። ለሁለት ሰዎች ቀድሜ አጭር ደቂቃ ነው፣ ብዙ አልፈጅም። እውቅና ግን መስጠት የምፈልገው ህሉዬ ከዳላስ ነው የመጣችው። ይህን ፕሮግራም ለመታደስ ብላ flight ቷን አራዝማ 2 ሳምንት እና በጣም ድንቅ የምንወዳት በብዙ ነገር በእህቶች በ generation ላይ inside out transformation በሚል በብዙ ነገር የምትሰራ ሀገሯን የምትጠቅም ናት እና በጣም ነው የምወድሽ ህሉዬ፣ እግዚአብሔር ያክብርሽ። በጣም thank you። ሌላው ደግሞ ውዱ አክስቱ አበቡ ትባላለች። በጣም በቃ ተሟሙታ ከፈረንሳይ ድረስ ዛሬ ጠዋት ነው የገባችው ይህንን ፕሮግራም ለመታደም እና በጣም ነው የምንወድሽ አቡዬ፣ እንኳን በሰላም መጣሽ።
የከበራችሁ
አዎ፣ ይኸውልሽ። እሺ፣ በጣም ነው የምንወዳችሁ፣ እግዚአብሔር ያክብራችሁ። እኔ ብዙ መናገር አልችልም፣ ግን ምንድነው ያው እንደ ሚስት አጠገቡ ሆኜ ይሄ 14 ዓመት ሊሆነን ነው ከተጋባን፣ የማየው ነገር ምንድነው ፍቅር ያለ ሙላት ያለ ኢትዮጵያ መኖር አይችልም። ሁሌ እለዋለሁ፣ እኔ ያስኩት አንዳንድ ጊዜ አካልህን ብቻ ነው፣ ልብህ ኢትዮጵያ ውስጥ ነው እለዋለሁ። ደግሞ እውነትም ነው። በየቀኑ የማየው ነገር ስለሆነ አሁን ሰባተኛ መጽሐፍ ላይ ደርሷል። ብዙ ተጽፎ የተቀመጡ ሌላ መጽሐፎችም አሉ። በ profession ኑም ያገለግላል በብዙ ነገርና የማይደክመው የማይሰለቸው ይሄ መጽሐፍ ሲጻፍ እንድቀድም ሲለው ነበረ፣ ገንዘብ ይገኝበታል ወይ ይሆናል ብሎ አይደለም። በዙሪያችን ያሉ ብዙ ምስክሮችም አሉና ሁል ጊዜ የሚታየው ሁሌ የሚለው ምንድን ነው እኔ መስጠት ያለብኝ፣ በውስጥ ያለውን ሸክም እንዴት ነው የማካፍለው፣ እንዴት ነው የምጠቅመው፣ እንዴት ነው የምቆረሰው የሚለውን ነገር ነው እንጂ እኔ አንድ ቀን በገንዘብ calculation እንደዚህ ብሎ አያውቅም። እና አንዳንድ ጊዜ የሚያወጣው ሁሌ ላለው የሚያወጣው ፕላን እና ያለው በእጁ ያለው ገንዘብ እንኳን አይመጣጠንም። ነገር ግን ሁል ጊዜ ያንን የያዘውን ራዕይ ግን እግዚአብሔር እየረዳው አስፈጽሞት ስለሚያይ እኔ እምቢ ማለት አልችልም። ስለዚህ በጠየቀኝ ነገር ሁሉ አብሬ ከእሱ ጋር አቆማለሁ እና በእውነት ይህ መጽሐፍም በህይወት ዘመኑ ሁሉ ያለው ነገር ህይወቱን የሚቆረስ ሰው ነው። ህዝብ ላይ፣ generation ላይ፣ ቤተሰብና ትዳር ላይ ያለው ነገር በቃ ሸክሙን ነው የሚያካፍለው እና በ passion ነው የሚያደርገው እና በጣም ሀገሩን ይወዳል። እኔ በቅርቡ የማየው፣ ሌላው ደግሞ ከምንም በላይ ደግሞ እንዳያችሁት ሚስቱን በጣም ይወዳል። ያው በሄደበት አንዳንድ ጊዜ አበዛኸው እላለሁ እና ስለ እኔ ብዙ ያወራል። ግን እኔ አንድ ሚስት ለአንድ ባሏ በጣም ለሚወዳት፣ ለሚንከባከባት እና ከሁሉ ከማንም በላይ ከልጆቼም አንቺ ትበልጫለሽ ነው የሚለኝ ሁልጊዜ። ምክንያቱም አንቺን ነው ቀድሜ ያገኘሁት ይላል እና እንደዚህ አይነት ባል ስለሆነ አለመርዳት አልችልም፣ አብሬ አለመቆም አልችልም እና እባካችሁ የእውነት ከህይወቱ የሚቆረስ ነገር ነው። ከህይወቱ የወጣውንና ሸክሙን ነው። እንቅልፍ አይተኛም። እኔ አንዳንድ ጊዜ self care ብሎ ይጽፋል፣ ያስተምራል። Self care ራስን take care ስለማድረግ፣ እረፍት ስለመውሰድ፣ ግን በአሜሪካ ሀገር ተቀምጦ ግን አይተኛም። ሌሊቱን ሙሉ አንዳንድ ጊዜ እኔ በአጋጣሚ ስነሳ ቁጭ ብሎ ነው የማየው፣ ወይም አብሮኝ ተኝቶ ተነስቶ ነው የማየው። አንድ ሀሳብ መጥቶልኝ ነው ይለኛል እና ከህይወቱ የሚቆረስ ሰው ነው። እኔ ነኝ number one fan ኡ፣ ማንም አይደለም። እኔ ትምህርቱን መጽሐፉንም ሁሉንም በሄደበት ሁላ አንደኛ ምንድን ነው የሚባለው ደጋፊውና number one fan ኡ እኔ ነኝ ሁሌ እላለሁ እና በጣም ነው የምወድህ፣ በጣም ነው የማከብርህ። በጣም you are special ለእኔ